የሚጸለይ ሰይፈ ሥላሴ አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በማመን በዕለተ ሰኞ የሚጸለይ ሰይፈ ሥላሴ። ጥንትና ፍጹም የሌለው ዘላለማዊ በሚሆን በአምላካችን እግዚአብሔር ታላቅ ገናና ነው። አቤቱ ጌታዬ ሆይ ከሚያስፈራ ክፉ ነገርም ሁሉ ታድነኝ ዘንድም እማልድሃለሁ፣ እለምንሃለሁ። የሰይጣንን ተንኮልም ሁሉ ከኔ ያርቅልኝ። አቤቱ የያዕቆብ ልጆችንም እንደባረክም እኔንም ልጅህን ቤተሰቦችን ዘመዶችንም ባርከ በቸርነትህ በሰጠኸኝም ሀብትና ንብረትም ላይ ረድኤት በረከትም አሳድርልኝ። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይል መንግስትም ክብር ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ በእውነት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አምኜ ልዩ ሶስት በሚሆን በቅድስት ሥላሴ እማጸናለሁ። በዚህችም በእናቴ በምትሆን በቅድስት ቤተ ክርስቲያን ፊትም ቁሜ ጠላቴ ሰይጣንን እክደዋለሁ። ዳግመኛም በዚህም ዓለም በወዲያኛውም ዓለም አምባ መጠጊያ የምትሆነኝ ማርያምን ምስክር አድርጌ ለዘላለም አወግዛለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እረፍትም አደርጋለሁ፣ ተኛለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እነቃለሁ። በአብ በወልድ በመንፈስ ቅዱስ ስም አምኜ እነሳለሁ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እማጸናለሁ። በስም ሶስት በመለኮት ግን አንድ አምላክ ብዬ እማጸናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ እማጸናለሁ። በገጽ ሶስት ፍጹም በሚሆን የባህሪ አንድነት ግን አንድ አምላክ ብዬ እማጸናለሁ። በቀንም ከሚወረወር ጦርም በሌሊትም ከሚዘዋወር ልዩ ጠላትም እድን ዘንድም በዚህም መለኮታዊ አንድነትም እማጸናለሁ። ከአንድ አንጻርም ወደ ሌላውም አንጻር መዘዋወር የሌለበት በእግዚአብሔር ፊት ማዕዘር ብርሃንም በፊቱ አማትባለሁ። በሚመለክበትም አጸር በሚያስደነግጥም በሚያንቀጠቅጥ በእግዚአብሔር ዓይኖችን ብርሃን ነጸብራቅም ዓይኖች አማትባለሁ። የተናገረውን በሚያደርገው በእግዚአብሔር ብርሃናዊ አንደበትም አማትባለሁ። መልካሙንም በሚያደርገው እውቀትንና ጥበብን በሚገልጽ በእግዚአብሔር መሃዘርም በከናፍርም ከንፈሮችም አማትባለሁ። ያለማቋረጥ ለእሱ ምስጋና በሚገባው የሰውነት ጸሎትን በሚሰማው በእግዚአብሔር ምዝሃረ ሐዛንም ጆሮዎችን አማትባለሁ ከፍታለሁ። ያለመዳሰስም ዓለምን በያዘው በእግዚአብሔር እጆችን መዛርትም እጆችንም አማትባለሁ ዘረጋለሁ። ከቂም በቀል ንጹሕ በሆነው በእግዚአብሔር ምዛር ልቦናዬም አማትባለሁ። ከልዩ ሐሳብ ልዩ በሆነው በእግዚአብሔር መዛርት ሕሊናዬንም አማትባለሁ። በየቆምኩበት አካባቢም በሚያዋጽም በእግዚአብሔር እግሮች መዛርትም እግሮችም አማትባለሁ። በሰማይና ከዚህም በላይ ባሉትም እንዲሁም በምድርና ከዚህም በታች ባሉት ዓለምን ዓለማትም ሁሉ እሱ በመላው የመላው ነውና ቦታ ለማይወስነው በእግዚአብሔር መዛርት አካልም ሰውነቴን አማትባለሁ። ጥንት ፍጹም በማይኖርበት በሌሊትም በእግዚአብሔር መዛርትም ዘመን ዘመኑን አማትባለሁ። ምስጋና ለእግዚአብሔር ይሁን፣ አሜን። የለመለመ ምሕረት ምንጭም በሚሆን ለአብ ሰላምታ ይገባል። የለመለመው የሕይወት መገኛ በሚሆን ለወልድ ሰላምታ ይገባል። የለመለመው የሕይወት መፍለቂያ በሚሆን መንፈስ ቅዱስ ሰላምታ ይገባል። ሶስት የምህረት መፍሰሻም አንድ የይቅርታ ምንጭም አስቦ በሚያደርግ ችሎታን ስልጣንም ልዩ ላለው ልዩ ሶስት ለሚሆን አምላካዊ ሰላምታ ይገባል። ኃይል ገንዘብ የሆነው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለምን በቃሉ ለፈጠረ ልዩ ሶስት ለሚሆን ለአምላክ ሰላምታ ይገባል። ሰውን ባሪያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታውን እንደ ህልም የሚዘራ ልዩ ሶስት ለሚሆን አምላክም ሰላምታ ይገባል። የብልጽግና መገኛም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደልም የሌለበት የስጦታ ባህሪ ልዩ ሶስት ለሚሆን ሰላምታ ይገባል። እውነተኛ ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮትም በስልጣኑ ነፍስንም ከስጋ የሚለይ ልዩ ሶስት ለሚሆንም አምላክ ሰላምታ ይገባል። በጌትነቱ መብረቅም ለሚያንጸባርቅም ልዩ ሶስት በሚሆን ለአምላክ ሰላምታ ይገባል። ለማይነዋወጹም የሃይማኖት አመድ ልዩ ሶስትም ለሚሆኑ አብ አምላክም ሰላምታ ይገባል። መፍረስም የሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱም ግድግዳ በእሳት ለተሰራው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳንም የእሳት ነበልባል ማደሪያ በብርሃንም ለተከበበም ልዩ ሶስት ለሚሆን ሰላምታ ይገባል። በጽርሐ አርያም ለሚኖርም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑ በኪሩቤል ላይ ለተዘረጋው ልዩ ሶስት ለሚሆን አምላክ ምስጋና ይገባል። በግልጽም ለሚበቀል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያድንና ለሚያበለጽግም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማያዋርድና ለማያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለመግደልና ለማዳን ስልጣን ላለው ልዩ ሶስት ለሚሆን አምላክ ምስጋና ይገባል። ለሚቀዝፍና ለይቅርታ ለሚሆን ልዩ ሶስት በሚሆን አምላክ ሰላምታ ይገባል። ለሚተካልና ለሚበቅልም ለሚያድግና ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በሁሉም ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ምስጋና ይገባል። ይህንም ለመሰለ ማለትም በአንድነትና በሶስትነት ለሚመለኩ አምላክ እውነተኛ እንሰግዳለሁ። አቤቱ በዘመኑ ሁሉ የጥፋትን የኃጢአትንም አውሬ ዲያብሎስን እንዳይቀርበኝም በጽረ ቅዱስ መስቀሉ አጥርነት ጠብቀኝ። አሜን። አብ ወልድ መንፈስ ቅዱስ አንድ አምላክ አንድ መለኮትም ሶስት ገጽም አንድ መንግስትም አንድ ፈቃድም ሶስት አካል አንድ ባህሪ ነው። ሥላሴ ያለመከፋፈልም በሶስትነትም ያለመጉደልም በትክክል በአንዲትም በፈቃድም ፍጹም አንድነትም ይኖራሉ። ሥላሴ ከሰማይ ሰማያትም ይልቅ ትመጥቃለች። ሥላሴ ከባህሮችም ጥልቀትም ይልቅም ትጠልቃለች። ሥላሴ ሀዘተ ኩሉ ዓለማትን ሥላሴ ከሰማይ በላይ ባሉና ከጥልቆቶችም ጥልቀትም በታችም ባለው ሁሉ የመላች ናት። ሥላሴ በዓለም የሰፋ አድማስና በማዕዘኑ ሁሉ ያለች ናት። ሥላሴ የምስራቆችም ምስራቅ የምዕራቦችም ምዕራፍ ናት። ሥላሴ የሰሜኖችም ሰሜን የደቡቦችም ደቡብ ናት። ሥላሴ ሰፊዎችም ሰፊ የሚሆንም ቦታ ሰፊ አይወስናትም። ሥላሴ የንጋትም ብርሃንም መውጫ ናት። ሥላሴ በምሽትም ጊዜ በጨለማም የምታሰለጥን ናት። በዚህም የሥላሴ ስም ኃይል ከታላቅ አክብሮትም ጋር ፍጹም የሆነ የሃይማኖትና የምስጋና ቃል ለቅድስት ሥላሴ በቅን አንደበትም እዘምራለሁ። አምልኮትና ስግደትም መመለክና መስገድም ለቅድስት ሥላሴ ይገባል። ኃይል፣ ጽኑ መንግስትም ስልጣንም ከሄለ ለቅድስት ሥላሴ ይገባል። ጥበብና ምክርም ገናናነትም ክብር ለቅድስት ሥላሴ ብቻ ይገባል። መግደልም ማዳንም መቅዘፍም ይቅርታን ማድረግም የቅድስት ሥላሴ ስልጣን ነው። ማድሄትና ማበልጸግም ማክበርና ማዋረድም የብቻ ቅድስት ሥላሴ ስልጣን ነው።
መትከልም ማብቀልም ማድረቅም ማለምለምም የብቻ የቅድስት ሥላሴ ስልጣን ነው። በምድርና በሰማይ በባህርም በቀላያትም ባሉ ፍጥረታትም ሁሉ ላይ የገዥነትም ስልጣን ያለው አብ ወልድ መንፈስ ቅዱስ ብቻ ነው። የመለኮትን አንደበትም ገንዘብ በማድረግ ያለመለየትና ያለመከፋፈልም በገጽ ሶስት በመለኮት አንድ ለሚሆን ለእሱ ብቻ መግዛትም ይገባዋል። ለእሱ ለብቻው ዘምሮ ለእሱ ለብቻው ምስጋና ይገባዋል። እሱ እጅግ መንሳትም እሱን ማመስገንም እሳትን መለኮትንም በእሱ ታመን ይገባል። እሱን መጠጋትም ወደ እሱ መጸለይም በፊቱ መማለድም ይገባል። እሱን መጠጋትም ወደ እሱ መጸለይ በፊቱ መማለድም ይገባል። እሱ የአማልክቶች አምላክ የገዢዎችም ገዥ የነገስታትም ንጉሥ ነው። የአምላካችን የማዳን አምላክ ነው። ሁሉም ማድረግ የሚቻለው ለእሱ የሚሳነው ነገር የለምና ለመንግስቱ መገዛትም በመለኮቱ መታመንና መማጸንም ይገባል። በደለኛ የምንሆን ባሪያዎቹን ከድንገተኛ ሞት አድነን፣ አሜን። ቅድመ ዓለም የነበረ ለዘላለም የሚኖር ታላቅ ግርማ በሚሆነው እንደ አምላካችን ያለ አምላክ ማን ነው? የአሕዛብ አምልኮታቸው ከወርቅን ከብር ከነሐስም ከመዳብም ከድንጋይ ከእንጨትም ከከንያልና ከሸክላም በሰው እጅም ከተሰሩ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አይሸቱም፣ እጅ አላቸው አይዳስሱም፣ እግርም አላቸው አይራመዱም ወይም አይሄዱም። በጉሮሯቸውም አይናገሩም፣ አፋቸውም ውስጥም ትንፋሽም የላቸውም። ከእንዲህ ሰሪዎቻቸውም ከሚያምኑባቸውም ሁሉ እንደነሱ ይሆኑ፣ በእውነትም ለዘላለም አሜን። ወልድም በሚከበርበት መንፈስ ቅዱስም በሚቀደስበት ገንዘብ በአብ ባሕርይ ስም አምናለሁ። አብ በሚወደስበት መንፈስ ቅዱስም በሚመሰገንበት ገንዘብ በወልድ ባሕርይ ስም አምናለሁ። አብ ከወልድ ጋርም በአንድነት በሚመሰገንበት ገንዘብ መንፈስ ቅዱስም የባሕርይ ስም አምናለሁ። በዚህም በሥላሴ ስም እያመንኩኝ ጠላቴ ሰይጣንን እክዳለሁ፣ አንተ ርኩስ መንፈስ ነህና። ልዩ ሶስት ሆይ እኔ ባሪያችሁን ወለተ ሥላሴን ከመከራ ሥጋ ከመከራ ነፍስም ጠብቁኝ ለዘላለሙ አሜን። በእውነት።